አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻይና ቤተሰቦች ሰላም ብያለሁኝ። ያላ ሰላምና እዝነት አይለያችሁ፣ ባላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሉ አዲስ የሆናችሁ like እና subscribe ማድረጋችሁን አትርሱ። ውድ ቻናሎች እባካችሁ ዘምዘም ዩቱብን like እና subscribe በማድረግ እንድታበረታቱ ባላህ ስም ጠይቃችኋለሁኝ። ባላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ስደት ዓለም ላይ በተለይ ሳዑዲ አረቢያ ላይ ለምትገኙ እህትና ወንድሞች ለእናንተ መልእክት ማስተላለፍ ፈልጋለሁ። ለእናንተ ማስተላለፍ የምንፈልገው ነገር በሳዑዲ አረቢያ ላይ ለምትገኙ በተለይ ህገወጥ ሆናችሁ ለምትሰሩ ሰዎች እባካችሁ ጥንቃቄ እንድታደርጉ ፈልጋለሁኝ። ምክንያቱም በዚህ በአባይ ውሃ ምክንያት የምትሰሩ ቪዲዮዎች አግባብ እንዳላደለ ዛሬ ለእናንተ ልነግራችሁ ፈልጋለሁ። ምክንያቱም ሳዑዲ አረቢያ ከዛሬ 3 ዓመት ወይም 4 ዓመት በፊት ያ ሁሉ ሀፈሳ ሁሉ ነገር በምን እንደሆነ መቼም ጠፍቶ አይጠፋችሁም ብዬ ተስፋ አደርጋለሁኝ። ምክንያቱም የአባይ ውሃ እኛ ለምስኪኖቹ ምንም የሚጠቅመን ነገር የለም። በመጀመሪያ ከውሃው በፊት ሀገራችን ሰላማችንን የሀገራችንን ሰላም ያብዛልን። ሀገራችን ሰላም ከሆነ በኋላ ሁሉም ነገር ይመቻቻል ብዬ ተስፋ አደርጋለሁ። ስለ ውሃው ላይ ሌላ ነገር እኛ ጫና እርስ በራሳችን እየተበላላን ልክ እንደ ድመት እየተነካከስን ሌላ እንደገና ነገር ማንጣት ሌላ ነገር ተመፍጠር በመጀመሪያ እዛው ኢትዮጵያን ያሉት ወይም ያለን ነው ሰላም ፈጥረን ሀገራችንን የምናሻሽለው ላይ አድርገን በስደት ላይ ሆናችሁ ሴትም ወንዱም የምትሰሩት ቪዲዮ አግባብ አይደለም። ምክንያቱም በአባይ ውሃ ምክንያት ነው ያ ሁላ ህዝብ ያ ሁላ ምስኪን ሲያዝ የነበረው ለ2 ዓመት እስራትና ለ3 ዓመት እስራት፣ ለ8 ወር፣ ለ9 ወር፣ ለ6 ወር፣ ለ3 ወር በቃ ብዙ እስር ቤት ያ ሁላ እህትና ወንድሞቻችን እንደው ምን ልበላችሁ መቼም አይታችኋል። እሬ ተብሎ ድምፅ ሰው ሆኖ ነው ወደ ሀገራቸው እንዲገቡ የተደረገው። ያንን ሁሉ እንደሞረስተን አሁን ሌላ ችግር እየፈጠርን ነው። ባካችሁ ባካችሁ ይሄንን ቪዲዮ share እያደረጋችሁት ሌላ እንኳን ሰርቶ አላማ መለወጥ የሌላችሁ ከሆናችሁ ደግሞ ሰርቶ መለወጥ አላማ ያላቸው እህትና ወንድሞቻችን ስላሉ ለእነሱ ጠንቅና ምክንያት ባንሆን ጥሩ ነው ብዬ አስባለሁ። እና ሳዑዲ አረቢያ ላይ የምትሰሩ ሰዎች እባካችሁ ስነ ስርዓታችሁን ይዛችሁ ስራችሁን ስሩ፣ ተለወጡ። ያሰባችሁትን አላማችሁን ሁሉ እንዲሳካ ድረስ እንዲሳካ ሞክሩ። ነገር ግን አታንጡ። አረብ ሀገር ሳዑዲ አረቢያ ቋንቋ ለምደው ሰደቡኝ፣ ስለዚህ መያዝ አለባቸው። እነሱ እስር ቤት ይሰቃዩ ደግሞ መንግስቱን እንዲወርድ ይሆናል ብሎ ነበረ እንደዚህ አሰቃየን ማለት ነው። እኔም በዛ ምክንያት ነው የተያዝኩት በሳዑዲ አረቢያ ላይ። ስለዚህ ሁላችሁም ጥንቃቄ አድርጉ ባካችሁ ባካችሁ። ሳዑዲ ያላችሁት እህትና ወንድሞቼ ቪዲዮ አትስሩ። ውሃው የኛ ነው፣ እኛ ባለ ውሃ ነን። እንደገና በእርግጫ ማለት የግብፅ ሱዳን ይጠጣ ሱዳን አይጠጣም። እባካችሁ ነገር አትጫሩ። እስቲ እርስ በራሳችን እየተባላን ደግሞ ሌላ ነገር እንጨምራለን። ኧረ እባካችሁ በአላህ በአላህ እስቲ እንደ ሰው መለስ በሉና ማለት ነው። ሰው ለመሆን እስቲ እንሞክር። አይምሯችን ምንድን ነው የሚያስበው? በቃ ሁለዚያ በየሄድንበት ይህ እንደው ነገር እየፈጠርን ነገር እያንቦጫረቅን ሀገራችንን መረበሽና መበተና ያለብን። እባካችሁትና ወንድሞቼ ይሄንን ቪዲዮ ይጠቅማል ብዬ ነው የማስበው። ሳውዲ አረቢያ ላይ ለምትገኙ እባካችሁ አትርሱ። ያንን ሁላ እስር ቤትና ያንን ራብ እህትና ወንድሞቻችን በቅመል ተበልተው ያለ ምግብ በሙቅ ውሃ ተንፈቅፍቀው እንዴት እንዴት ነው መቼም እንደሄዱት እነሱና አላህ ነው የሚያውቀው። ስለዚህ ነገ ጧት ደግሞ እንደዚህ አሁን እንዳትሆኑ እባካችሁ ጥንቃቄ አድርጉ። እኛ የሚመለከተን ጉዳይ የለም። ስለ አባይ ውሃ እዛው መንግስት ይጨርስ። አልሰጥም ብሎ አግዷል። እሱ እንደረጋ ይርክ። ሰጠም አልሰጠም እኛ አይመለከተንም። እኛን የሚመለከተን ሀገራችን ሰላም እንዲሆን ብቻ ነው። እርስ በራሳችን ተደማምጠን ተወያይተን ሀገራችን ሰላም ለመፍጠር ሀገራችን ተገዳድፈን በቃ የኔ እንድንኖር ተስደት በቃን ብለን ሀገራችን እንድንኖር አላህ ያድርገን እንጂ እርስ በራሳችን ዝም ብለን ሌላ ደግሞ ነገር እየተነኮል ሀገራችን ጭራሽ እንድትጠፋብንማ ማድረግ የለብንም። ተው ሩህ እናድርግ።
በየሄድንበት ችግር አንፍጠር። ሀበሻ ስንባል በየሄድንበት ችግር እየፈጠር ነው። በተለይ social media ከመጣ ወዲህ በጣም ከባድ ሁኔታ ላይ ነው ያለ ነው። እስኪ አላህ ይድረስልን። በተለይ በተለይ ሙስሊም እህትና ወንድሞቼ እስኪ ዱዓ እናድርግ። ወደ አላህን የአላህን በር እንቆርቁርላለሁኝ። ለዚህ ቻናል አዲስ ናቸው like ና subscribe ማድረጋችሁን አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።